አሁን ወደ ተከታዩ ጉዳያችን እንሻገር። በስልክ መስመራችን ላይ እንግዳ ጋብዘናል። በስልክ መስመራችን ላይ የገቡት እንግዳ ማን ናቸው? ስለምን ጉዳይ ነው የሚያወሩን የሚለውን ከራሳቸው አንደበት እንስማ።
እሺ፣ አዎ፣ አሁን በቀጥታ የስልክ መስመራችን ላይ ከአዲስ አበባ ከተማ አስተዳደር የሜጋ ፕሮጀክቶች ዋና ስራ አስኪያጅ ወይም የአስተዳደሩ ዋና ስራ አስኪያጅ የሆኑትን ኢንጂነር ደቦ ቱንካን ጋብዘናቸዋል። Hello ኢንጂነር።
Hello።
ሰላም፣ እንደምን ዋሉ?
ደህና ደህና፣ እግዚአብሔር ይመስገን።
በቅድሚያ በቀጥታ የስልክ መስመር ስላገኘኖት ከልብ እናመሰግናለን ፈቃደኛ ስለሆኑልን።
Okay።
የእኛንም የአድማጮችንም እንደዚሁም ደግሞ ማህበራዊ ሚዲያው ላይም ሲዟዟር የነበረን አንድ ሶስት ነገሮችን ነው የምናነሳሉት ኢንጂነር። በቅድሚያ እንግዲህ ያው የከንቲባ የስም ለውጥ ተደርጎበታል የከንቲባ ጽህፈት ቤቱ ወይም ማዘጋጃው።
እንግዲህ ያው የከንቲባ ጽህፈት ቤት እዛው ስለሆነ የከንቲባ ጽህፈት ቤት ነው በዋናነት። ያው ማዘጋጃ ቤት የሚለው አጠቃላይ ድሮ የአወቃቀሩ በማዘጋጃ ቤት በሚል አወቃቀር ነው ያለው። አሁን የአዲስ አበባ ከተማ አስተዳደር ነው ተብሎ የሚታወቀው። የቦታው ለውጥ ሳይሆን የአደረጃጀት ጉዳይ ነው ሊሆን የሚችለው። ማዘጋጃ ቤት የሚባለው በጣም ሁሉም service በአንድ ቦታ በአንድ እዛው municipal service የሚባለው ማለት ነው። ያ municipal service የሚባለው አገልግሎት አሁን government service ኦች ማለት የመንግስታዊ አገልግሎት የሚባሉት እንደነ ጤና፣ ትምህርት፣ የፋይናንስ፣ የሰው ኃይል አቅም ግንባታ በርካታ እንደ አንድ ክልላዊ መንግስት በሚመጣጠን ደረጃ ከከተማነት አንጻር ተቃኝቶ የተቀመጠ መዋቅር ስለሆነ ስለዚህ በዛ angle ነው የከንቲባ ጽህፈት ቤትና የአዲስ አበባ መዘጋጃ ቤት ማለት ይቻላል።
አይ ጥሩ። ሌላው እንግዲህ 2.2 ቢሊዮን ብር ለእድሳቱ እንደወጣ በተለያዩ ሚዲያዎች ላይ ተነግሯል። ከእናንተም በአጠቃላይ በጽህፈት ቤቱም ተሰምቷልና የተለያዩ ሙያተኞች ሁለት አይነት አመለካከት አላቸው። ለምሳሌ ለእድሳት ለውጥ እንዴት ነው 2.2 ቢሊዮን? ምክንያቱም ግዙፍ ህንጻዎች በከተማችን ባለፈው ዓመትም ዘንድሮም በ2 ቢሊዮን ብር አካባቢ የተሰሩ ተመርቀዋልና ለእድሳቱ የወጣው ገንዘብ አልበዛም ወይ ይላሉ። ለዚህ ምላሹ ምንድነው ኢንጂነር?
Well እንግዲህ ወደ monetary term ወይም የገንዘብ መጠን ከማለፋችን በፊት የህንጻው ገጽታና ሁኔታ ምን ይመስላል የሚለውን ነገር ማንሳቱ ጥሩ ይመስለኛል። ይሄ የሚሆንበት ዋናው ምክንያት ህንጻው ምን ያክላል፣ ምንድን ነው የተሰራው፣ በምን ቴክኖሎጂ ነው የተሰራው፣ በምን ደረጃ ነው የተሰራው የሚሉትን ነገሮች ማሰብ ይፈልጋል። እንግዲህ ዋጋ ሲባል ዋጋ የሚመጣው ከሚሰራው ስራ መጠንና አይነት እና ጥራት እንደዚሁም በሚሰራበት ጊዜ የሚኖረው የጊዜም ሁኔታ ወደ ገንዘብም ሊቀየር የሚችልበት ሁኔታዎች ይኖራሉ። So condition ኦች ይኖሩታል ብዬ አስባለሁ። ከዚህ አኳያ እንዲሁ አጠቃላይ ግንዛቤ እንዲያዝ ለማንሳት የምፈልገው አጠቃላይ የህንጻው የ floor area ዎቹ ሲደመሩ ወደ 2.2
ኪሎ ሜትር
ሄክታር coverage የሚኖረው ቦታ ይኖራል፣ የተሰራው ስራ ማለት ነው። ይሄ ሁለት አጠቃላይ ግቢው 3.6 ሄክታር አካባቢ ነው። ከዛ ውስጥ ወደ 2.2ቱ built area የሚባለው በዛ ልክ ነው የሚመጣው። አንዱ እሱ ነው። Size ኡ በጣም ትልቅ ነው። አንዳንድ ጊዜ ሰብሰብ ብሎ ወደ ላይ የሚንጠለጠል ብቻ ሳይሆን አራት አምስት wing ኦች አሉት። በሁሉም አምስት wing ኦች የራሳቸው ደረጃቸው የጠበቁ ስራዎች የተሰሩበት ሁኔታ ነው ያለው። አንዱ ይሄ ነው። እኛ አዲስ የሚሰራ ስራ እንዳለ ሆኖ የ renovation ስራ ክብርት ከንቲባም እንዳነሳችው አንዳንድ ጊዜ እድሳት ማለት ይቸግራል። እድሳት renovation የሚለው የእንግሊዘኛው ቃል የበለጠ የሚገልጽ ይመስለኛል ለኔ። እድሳት መጠነኛ እድሳት ሊሆን ይችላል። በጣም ከፍተኛ የሆነ የእድሳት ስራዎች ሊሰሩ ይችላሉ። አሁን የተደረገው high level renovation ነው። ይሄ ምን ማለት ነው? አንዱ በርካታ የሚስተካከሉ የ historical ቅርሱን በማያጠፋ ሁኔታ ተነስቶ የሚቀየሩ ስራዎች አሉት እና ቴክኖሎጂን በዋጀ ሁኔታ የ smart building ን system አካተው የሚገቡ ከዚህ በፊት ያልነበሩ አገልግሎቶች ላይ ግድፈት ያለባቸውንም ተስተካክሎ አገልግሎት እንዲሰጡ የማድረግ ስራዎች ታክለውበታልና እነኚህ ግብዓቶች በአጠቃላይ ተደምረው የሚያመጧቸው የዋጋ መጠን ነው የሚሆነው። በትንሹ ለማንሳት ይሄ ፕሮጀክት አንዱ state of the art የሆነ የ light fitting ወይንም ደግሞ የኤሌክትሪክ installation ስራዎች እና የኤሌክትሪክ system ኦች ተዘርግተውለታል። ከፍተኛ ደረጃ ያለው ብቃት ያለው standby system generators ተቀምጠውለታል። ውስጡም ምናልባት እንግዲህ physically ሄዶ ላየ ሰው እንደዚህ መሆን ይቻላል ወይ ይችላል ወይ የሚል high የሆነ service area ዎች provided ሆነውበታል እና እነኚህ በሙሉ cost የሚያደርጉ ናቸው። እንግዲህ ማዘመን እንግዲህ መጀመሪያ ማንሳት ራሱ cost ነው። ይሄ የሚቀየረውን part በትክክል የዋናውን historical ቅርጹን በማይለቅ ሁኔታ አንስተህ ማስቀመጥ ትልቅ ሙያ ነው የሚፈልገው። ምክንያቱም ያንን በምትቀይርበት ጊዜ የ57 ዓመት ጎልማሳ የሆነውን ህንጻ structurally የማይጎዳ መሆኑን ማረጋገጥ ይፈልጋል። Aesthetically መቀየር ብቻ ሳይሆን structurally confirmed tested ሆኖ እዛ ላይ የምናስቀምጣቸው የምንጨምርባቸው ነገሮች ሌላኛው structure ላይ ምንም ተጽዕኖ የማያመጣ መሆኑን ይፈልጋል። ሁለተኛ በጥንቃቄ ማንሳት፣ ስናነሳም demolition የሚባለው የመቀየሪያው system ስጠግን የነበረው ላዩ ላይ ቅብ ሳይሆን አንስተህ በተመሳሳይ ቅርጽና በተሻለ የመተካት ስራዎች ይሰሩበታል። ስለዚህ ይሄ ከጅምሩ ትልቅ cost demand ያደርጋል ማለት ነው። ይሄ ጥንቃቄ quality ን የሚጠብቅ። ሁለተኛ የ smart building ን facility ሙሉ በሙሉ እንዲያሟላ ነው የተደረገው። አሁን ብዙ ጊዜ አዲስ አበባ ውስጥ በድሮ ዘመን የ ventilation system ወይንም ደግሞ የማቀዝቀዣ AC system የምንለው እንደማለት ነው። ብዙ ጊዜ አዲስ አበባ ውስጥ ድሮ አልነበረም። የ original design ኑ ላይም የለም፣ ሲሰራ አልነበረም። አሁን ግን ካለው የ climate change ም ከሰው ብዛትም ከአገልግሎት አሰጣጥም suffocation ኖችና የተለያዩ ጉዳዮች ስላሉ ይሄን system በዚህ system ውስጥ accommodated እንዲሆን ተደርጓል። ስለዚህ ventilation sucking system ኦች አሉት፣ air distribution system ኦች አሉት። በማንኛውም ጊዜ በ20 ዲግሪ ሴንቲግሬድ system ውስጥ comfortably መስራት የሚቻልበትን environment ያለ አንዳች suffocation የተሰራበት ሁኔታ ነው ያለው። Electromechanical item ኦች እንግዲህ ብዙዎቹ እንደሚታወቀው ቀላል cost ሊኖራቸው ይችላል ተብሎ አይታሰብም። ሶስተኛ ማንሳት የምፈልገው እዛ system ውስጥ ሽንት ቤቶች አሉ። እንግዲህ ማዘጋጃን ድሮ ሄዶ የሚያውቅ ሽንት ቤት ገብቶ መጠቀም በጣም አስቸጋሪ ነው። ብዙም ጊዜ public area ውስጥ አንዱ ትልቁ ችግር የዚህ facility በወጉ የሚቃኝ ያለመሆን ነው። ባለፈውም ሲነሳ እንደነበረው የ disability ን የወንዶችና የሴቶችን ጨምሮ አጠቃላይ ከ100 በላይ ዘመናዊ የዘመነ ሽንት ቤቶች ከመኖሪያ ቤት ባልተናነሰ system ኣቸው በፊት ያልነበሩትንም install በማድረግ የተሰራ ነው። ይሄ እዛ አካባቢ ሲገባ አሁን መኖሪያ ቤት በሚመስል ደረጃ እንጂ ሽንት ቤት ሽታና የቆሻሻ መውጫ የሌለው ህንጻ አይደለም። So እነዚህ የ sanitary system ኦች አንዱ በደንብ ማየት የሚፈልጉ ጉዳዮች ናቸው። ሌላው የ disability equipment ኦች፣ እንግዲህ ህንጻው ሲሰራ በዛ ጊዜ የአካል ጉዳተኞችን አማክሏል ወይ? በየደረጃው በየ floor ኡ ማዘጋጃ ቤት ማለት እንግዲህ ብዙ ሁሉም ሰው ነው የሚመጣው። ሁሉም ሰው ነው የሚመጣው ማለት አቅሙ ደከም ያለም፣ ሽማግሌ፣ አሮጊት፣ እድሜያቸው የገፉ፣ አካላቸው በተለያዩ ምክንያት የተጎዳ እነዚህ ሰዎች በሙሉ ነው accommodate የሚያደርገውና inclusive የሆነ design፣ new design inclusion ኦች በማስቀመጥ ቦታው በማይፈቅድባቸው ቦታዎች ደግሞ movable machines እዛው ላይ ባለፈውም ሲታይ ነበረ። እነኚህን ከ8 በላይ የሚደርሱ movable ማሽኖች እና እንደዚሁም elevator ኦች በሊፍት መወጣጫዎችም ጭምር የተተከሉለትና እንደውም በልዩ ሁኔታ አዲስ አበባን ከዋናው tower የማዘጋጃ አናት ላይ ወጥቶ ማየት የሚቻልበትንም elevator የተካተተበት ነው ያለው። ባለፈውም ሲረዳ ሲቀመጥ የነበረው ማለት ነው። So እነኚህና ሌሎች አግባብነት ያላቸው state of the art ለ 21st century standard ግንባታን የሚያካትቱ ግብዓቶች በሰፊው የተካተቱበትና ለቀጣይ generation ልዩ የሆነ አገልግሎት መስጠት የሚችሉ በርካታ ፈርኒቸሮች፣ ቲያትር ቤት፣ የ child የህጻናት ማቆያ ቦታዎች፣ የመሰብሰቢያና የ think tank center ኦች፣ አንድ ሰው ሲመጣ ስለ ከተማው ማሰብ ሲገባው የሚችል ሲፈልግ ቁጭ ብሎ research የሚሰራባቸው ቦታዎች ያካተተ furnished, well furnished የሆነ አገልግሎት መስጠት እንዲችል ታስቦ በ2.2 ሄክታር building area ወይም built area ውስጥ የተሰራ ስራ ነውና ከዚህ አኳያ ነው እንግዲህ ማሰብ የሚፈልገው ማለት ይቻላል።
አዎ።
የዋጋ ጉዳይ እንግዲህ ብዙዎቹ ግብዓቶች አንዱ የ local material አይደለም። አንዳንድ ጊዜ አሁን አገር ውስጥ አዲስ ግንባታ ሲሰራ አሸዋ፣ ሲሚንቶ፣ maybe ብረት፣ ሌሎች የ finishing ስራዎች ናቸው። በተወሰነ መልኩ ከሀገር ውስጥም የሚገኙ ሊሆኑ ይችላሉ። ነገር ግን ይሄኛው የ refurbishment ስራዎች ስለሆኑ፣ የ finishing ስራዎች ስለሆኑ በትልቁ ከውጭ የሚመጡ በ foreign currency የሚገዙ ናቸው እና ሲጀመር ፕሮጀክቱ ምናልባት በኢትዮጵያ ብር ሲነገር የተጋነነ ይመስላል። የ foreign exchange ያመጣቸው ጉዳዮች ናቸው። ሁለተኛ ደግሞ VAT ንም inclusive አድርገን ስለሆነ የተነገረው VAT return ም አለ። እነሱን ከውስጥ ብታወጣ ቁጥሩ በጣም ሊቀንስ ይችላል። አጠቃላይ 62.7 ሚሊዮን US dollar ነው ሲጀመር ውለታ ላይ የነበረው። በዛው ዋጋ ውስጥ ነው የተጠናቀቀው። በተያዘለት ጊዜ ውስጥ ነው የተጠናቀቀው እና ይሄንን on average የዛ ጊዜ ውለታ በሚደረግበት ጊዜ የ28 ብር ነው። $1 28 ብር exchange rate ነበረው። ይሄ ቫትን ከውስጡ ብታወጣ nearly ወደ 1.5 ቢሊዮን አካባቢ ይመጣል። ሌላስ ግን ቫትን ስትጨምርበት እያደገ ይመጣል። Exchange rate ኡ ዛሬ ደግሞ ካለው የመጨረሻው payment ስንነሳ 48 እስከ 49 ብር per dollars cost ነው የሚያደርገው። So average ኡን የከፈልናቸውን IPC ዎች ወይም የክፍያ ሰነዶችን ከላይና ከታች ያለውን አጣርተን 36 ብር አካባቢ ብታስበው $1 62 ነጥብ ሰባቱን በ36 ስታበዛ ወደ 2.2 ቢሊዮን ብር ይመጣል። So contribute የሚያደርገው የተጠቀምንባቸው መሳሪያዎች፣ የተሰራባቸው ስራዎች፣ የተገቡ የቴክኖሎጂ ግብዓቶች እና ስራውን workmanship ደግሞ ሌላኛው የስራው ጥራት፣ የአሰራር ስልቱ በዘመነ መልክ እንዲሰራ የተደረገበት ከነዚህ ግብዓቶች የሚመጡ cost ኦች ናቸው እና ይሄ በዚህ angle መተንተን ይችላል ብዬ አስባለሁ።
አዎ እሺ ኢንጂነር በደንብ አድርገው እንግዲህ እኛም ጥያቄም እንዳናነሳ አድርገው ነው ምላሽ የሰጡት። እንግዲህ አድማጮች የራሳቸውን ግንዛቤ መውሰድ ይችላሉ። ለነበረን ሰፋ ያለና ግልጽ ለሆነ ነገር ግን ኢንጂነር ደቦ ቱንኮ የአዲስ አበባ ከተማ አስተዳደር የሜጋ ፕሮጀክቶች ዋና ስራ አስኪያጅ እጅግ ከልብ እናመሰግናለን።
እኔም አመሰግናለሁ። እንግዲህ አንድ መልእክት ባስተላልፍ ደስ ይለኛል። ይሄንን ማየት ማመን ነውና I think ህብረተሰባችን ሄዶ አይቶ ግቢ ውስጥ ነው ያለሁት ወይስ ቤት ውስጥ ነው ያለሁት ብሎ መመስከር እንዲችል የግሪነሪ፣ የፓርኪንጉ፣ የሲስተሞቹ አሰራር፣ የ ventilation ኑ ራሱ ሊመሰክር ስለሚችል በዚህ አጋጣሚ ባለፈውም ክብርት ከንቲባም ለማንኛውም ህብረተሰብ መጥቶ እንዲያይ፣ እንዲጎበኝ፣ ቤታቸውን እንዲያዩ በተባለው መሰረት በአካል ሄደው አይተው ጉዳያቸውን የኛ ነው ብሎ እንዲመሰክሩ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ለተሰጠኝ እድል እኔም በጣም አመሰግናለሁ።
እሺ፣ እናመሰግናለን። መልካም ምሽት።
መልካም ምሽት። አመሰግናለሁ።
ክቡራትና ክቡራን አድማጮቻችን ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስም በዚሁ ተጠናቋል። አዋሽ ባንክ፣ 2000 ሀበሻ የባህል ምግብ አዳራሽ፣ ሴራ ፈሳሽ የተፈጥሮ ማዳበሪያ ከሞጅብ ኢንተርናሽናል ቢዝነስ፣ ጆይስ ባልትና ፋና የባህል ሕክምና መስጫ ማዕከል ሁሉ አዲስን ስፖንሰር አድርገው ከኛ ጋር ነበሩ። መልካም መልካም ሁሉ ለኢትዮጵያ ይሁን።
ሁሉ አዲስ፣ ሁሉ አዲስ፣ ሁሉ አዲስ። ሁሉ አዲስ።